አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የስራ አስፈጻሚ አባላት ከሰላም ሚኒስቴር ጋር የትውውቅ መድረክ ማካሄዳቸው ተነገረ። በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ የተመራ የስራ አስፈጻሚ አባላት ልዑክ በሰላም ሚኒስቴር በመገኘት ከሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለምና ከሚኒስትር ዴታ አቶ ታዬ ደንደአ ጋር ትውውቅና የውይይት መርሃ ግብር አካሂደዋል። የሰላም ሚኒስቴርና የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በጋራና በትብብር በሚሰሩባቸው ጉዳዮች ላይ መምከራቸውም ታውቋል። በውይይቱም የሃይማኖት ተቋማት በአደረጃጀትና በመዋቅር መጠናከራቸው ለሚመሩት ምዕመናን ብቻ ሳይሆን ለሀገር ሰላም እድገት ሁነኛ ሚና እንዳለውም ተነስቷል። የመጅሊሱ አመራር ውስጣዊ አንድነቱን፣ አቃፊነቱንና አካታችነቱን ይበልጥ በማጠናከር ከማንኛውም ከውስጥና ከውጭ ጣልቃ ገብነቶች ነፃ በሆነ መልኩ ለኢትዮጵያ ሙስሊሞች በሚመጥን መልኩ የተቋም ግንባታውን ለማፋጠን ትልቅ ኃላፊነት እንዳለባቸውም በምክክሩ ላይ ተነስቷል። መንግስት የሙስሊሙን ተቋማዊ አንድነት ለሀገር ሰላምና እድገት ወሳኝ መሆኑን በማመን የሙስሊሙ ማህበረሰብ የዘመናት ጥያቄዎች እልባት እንዲያገኙ ላደረገው ትልቅ አስተዋጽኦ ምስጋና በማቅረብ በቀጣይ ተቋማቱ ነፃነቱን በጠበቀ መልኩ ተቋሙ ተጠናክሮ ምዕመናኑን ማገልገል እንዲችል ከሰላም ሚኒስቴር ጋርም ተቀራርቦ መስራት እንደሚያስፈልግም በመድረኩ ላይ ተጠቁሟል። መንግስት በሃይማኖት ጉዳዮች ጣልቃ ሳይገባ በሀገር ጉዳይ ላይ ከሃይማኖት ተቋማት ጋር ተቀራርቦ መስራቱ ለሀገር ብልጽግና ወሳኝ ሚና እንዳለውም በውይይታቸው ላይ ተመላክቷል። በትላንትናው ዕለት የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን ሀጅ አማን ኤባና ምክትል ፕሬዝዳንት ሼህ ፈቱዲን ሼክ ሙቀና ከቢላል መስጂድ ጋር በተያያዘ የታሰሩ ምዕመናንን መጎብኘታቸው ተነገረ። ጎተራ ቢላል መስጂድ በተፈጠረው የመስጂድ መታሸግ ጋር በተያያዘ በቂርቆስ ክፍለ ከተማ ካሳንቺስ ስድስተኛ ፖሊስ ጣቢያ በእስር ላይ የሚገኙ ሙስሊሞችን የምክር ቤቱ ከፍተኛ አመራሮች ጎብኝተዋቸዋል። ከታሰሩት ሰዎች መካከል የመስጂዱ ኢማም እንደሚገኙበትም ለማወቅ ተችሏል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት የተፈጠረውን ጉዳይ ተከትሎ ከሚመለከተው የመንግስት አካላት ጋር እየተነጋገሩ መሆኑን ለታሳሪዎቹ ገለጻ አድርገውላቸዋል። እስከዚያው ድረስ ግን ሙስሊሙ ጉዳዩን በትዕግስት መከታተል እንደተለመደው ሁሉ የአካባቢውን ሰላም መጠበቅ ላይ ንቁ ተሳታፊ መሆን ይጠበቅበታል ሲሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንቱ መልእክታቸውን አስተላልፈዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አዲስ አመራሮች የኢትዮጵያ ሃይማኖት ተቋማት ጉባኤ አመራሮችን በጽህፈት ቤታቸው ተቀብለው በትላንትናው ዕለት ማነጋገራቸው ተገለጸ። የኢትዮጵያ ሃይማኖት ተቋማት ጉባኤ በጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ የተመራ ልዑካን በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ጽህፈት ቤት በመገኘት ከጠቅላይ ምክር ቤቱ አዲስ አመራሮች ጋር ትውውቅና ውይይት ማካሄዳቸውም ታውቋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጅ ኢብራሂም ቱፋ፣ ምክትል ፕሬዝዳንት ሼህ አብዱል ከሪም ሼህ በድረዲን፣ ምክትል ፕሬዝዳንት ሼህ አብዱል አዚዝ አብዱል ወሌና የጠቅላይ ምክር ቤቱ ዋና ጸሐፊ ሼህ ሐሚድ ሙሳን ጨምሮ የጠቅላይ ምክር ቤቱ አመራሮች በትውውቁና በውይይቱ ላይ መሳተፋቸውም ታውቋል። የኢትዮጵያ ሃይማኖት ተቋማት ጉባኤም መልካም የስራ ዘመን እንዲሆንላቸው ለአዲስ የጠቅላይ ምክር ቤቱ አመራሮች መልካም ምኞታቸውን የገለጹላቸው ሲሆን በቀጣይም ሁለቱ ተቋማት ትብብራቸውን በማጠናከር በቀጣይ በስፋት አብረው በሚሰሩባቸው ጉዳዮች ላይ መወያየታቸውም ታውቋል።
የወላይታ ሕዝብ ዲሞክራሲያዊ ግንባር የክላስተር አወቃቀርን በተመለከተ ያለውን ቅሬታ በዋናነት ለፌዴሬሽን ምክር ቤት እንዲሁም ለአሜሪካ ኤምባሲ፣ ለእንግሊዝ ኤምባሲ፣ ለኢትዮጵያ ሰብአዊ መብት ጉባኤና ለኢትዮጵያ ጠበቆች በደብዳቤ ማስገባቱን አስታወቀ። በደብዳቤው የወላይታ ሕዝብ ራሱን በራሱ የማስተዳደር የዘመናት ህገ መንግስታዊ ጥያቄ ፍጹም ሰላማዊና ህጋዊ መንገድ ተከትሎ እያስኬደ ባለበት ወቅት በአንጻሩ ኢ ህገ መንግስታዊ የክላስተር አወቃቀር እንዲደረግ ሀሳብ መቅረቡ ቅሬታ እንዳሳደረበት ገልጿል። በቅሬታ ደብዳቤውም የወላይታ ህዝብ ከሽግግር ወቅት ጀምሮ እስከ ዛሬ ድረስ ምላሽ ያላገኘውን የራስን ክልል የመመስረት ህገ መንግስታዊ መብት በ370 ቀበሌ ምክር ቤቶች፣ በ22 ወረዳና ከተማ አስተዳደር ምክር ቤቶችና በወላይታ ዞን ምክር ቤት በዲሞክራሲያዊ መንገድ መክሮና ተወያይቶ በሙሉ ድምፅ አጽድቆ ወደ ደቡብ ክልል ምክር ቤት ታህሳስ 10 ቀን 2011 ህዝበ ውሳኔ እንዲደራጅ መላኩን አስታውሷል። ይሁን እንጂ ምክር ቤቱ የወላይታን ብሔር ጥያቄ ኢ ህገ መንግስታዊና ኢ ዲሞክራሲያዊ በሆነ መልኩ በማፈኑ የወላይታ ዞን ምክር ቤት በቀን 11/04/2012 ዓመተ ልደት ለፌዴሬሽን ምክር ቤት የክልል ምክር ቤት ከህገ መንግስታዊ አሰራር ውጪ ያጸደቀውን የራስን ክልል የመመስረት ጥያቄ በህዝበ ውሳኔ እንዲመለስ አቤቱታ ማቅረቡን የገለጸው ወህዴግ፣ የፌዴሬሽን ምክር ቤት የወላይታ ብሔር በክልል የመደራጀት ጥያቄ በይግባኝ ከቀረበበት ጊዜ ጀምሮ በጥናት መልሳለሁ እያለ ህገ መንግስታዊ ምላሽ ሳይሰጥ በአዋጅ ቁጥር 251 አንቀጽ 19 ንዑስ አንቀጽ 3 የተቀመጠው የ2 ዓመት ጊዜ ገደብ ታህሳስ 11 ቀን 2014 ማለፉን አስታውሷል። በሌላ በኩል የደቡብ ክልልና የፌዴራል መንግስት የህገ መንግስታዊ ጥያቄ ፖለቲካዊ ምላሽ በጥናትና በ80ዎቹ ኮሚቴ በኩል ከሌሎች ብሔሮችና ብሔረሰቦች ጋር በማጣመር ነባሩን የደቡብ ክልል በአራት ወይም በአምስት ክልሎች የማዋቀር አደረጃጀት የተደረገው ሙከራ በየአካባቢው ከፍተኛ ተቃውሞ በማስነሳቱ ሊከሽፍ መቻሉን ገልጿል። የወላይታ ዞን ምክር ቤትን ባደረገው የህዝብ ምክክርና ውይይት ከዚህ በፊት በክልል ለመደራጀት በህዝብ እንደራሴነት ያቀረበውን ጥያቄ በገዢው ፓርቲ አቅጣጫ መሰረት ከሌሎች 10 አጎራባቾች መዋቅሮች ከሚኖሩ ህዝቦች ጋር በክላስተር እንዲደራጁ በማለት ወስኖ ለፌዴሬሽን ምክር ቤት መላኩን ፓርቲው እንደ ማንኛውም ወገን በሚዲያ ብቻ መስማቱንም ገልጿል። ይሁን እንጂ የወላይታ ህዝብ ቀጣይ አስተዳደር የኢኮኖሚና ማህበራዊ ዕጣ ፈንታ በሚወሰን መሰረታዊ ህገ መንግስታዊ ጥያቄ በሚመለስበት አግባብ ምንም አይነት በአካባቢው የሚንቀሳቀሱ የፖለቲካ ፓርቲዎች ምክክርና ውይይት ሳይደረግ ከህገ መንግስታዊ መርህና ከህዝቡ ፍላጎት ውጪ በጥቂት የገዢ ፓርቲ ተወካዮች በኩል የህዝብ የዘመናትና መንግስታዊ ጥያቄ ለመመለስ እየተካሄደበት ያለው ሁኔታ ላይ የሚከተለውን የአሰራርና ህገ መንግስታዊ ጥሰት መገንዘቡን የገለጸው ወህዴግ ይህም እንዲስተካከል ጥሪ አቅርቧል። የወላይታ ዞን ምክር ቤት በፌዴሬሽን ምክር ቤት በህጋዊ መንገድ ምላሽ ለመስጠት በሂደት ላይ የሚገኘውን የወላይታ ብሔር ራስን በራስ ክልል የመደራጀት ህገ መንግስታዊ ጥያቄ በራሱ ሰዓት የህዝብ ፈቃድና ስምምነት ሳያገኝ አስቸኳይ ጉባኤ ጠርቶ በድብቅ ከህዝብ ፍላጎት ውጭ ያለ ህዝበ ውሳኔ በክላስተር እንዲደራጅ የማድረግ ህገ መንግስታዊ ስልጣን ሳይኖረው የሰጠው ውሳኔ ስለሆነ ታርሞ ህዝበ ውሳኔ እንዲደረግበትም ጠይቋል። በተጨማሪም የወላይታ ዞን ምክር ቤት ተወካዮች ለምክር ቤት አባልነት ከተመረጡ 9 ዓመት የሞላቸውና የምርጫ ዘመናቸው ያለቀባቸው መሆናቸውን የገለጸው ወህዴግ በብሔሩ ራስን በራስ ክልል የመደራጀት ህገ መንግስታዊ ጥያቄ በመጀመሪያ ደረጃ ውሳኔ የመስጠት ስልጣን የላቸውም ያለ ሲሆን፣ ስልጣኑ ቢኖራቸውም እንኳን የምርጫ ጊዜያቸው ያበቃ ስለሆነ የሚሰጠው ውሳኔም ህገ ወጥ ስለሚሆን የፌዴሬሽን ምክር ቤት ራስን በራስ የማስተዳደር ህገ መንግስታዊ መብት በህዝበ ውሳኔ ብቻ የሚተገበር መሆኑን በመገንዘብ እንዲደራጅ እንጠይቃለን ብሏል።
በትላንትናው ዕለት በአዲስ አበባ የካ ሚሊኒየም ፓርክ የችግኝ ተከላ መርሃ ግብር መከናወኑ ተገለጸ። በአዲስ አበባ ከተማ ምክር ቤት ጽሕፈት ቤትና የአዲስ አበባ ከተማ የሃይማኖት ጉባኤ በጋራ በመሆን በየካ ሚሊኒየም ፓርክ ባዘጋጁት የችግኝ ተከላ በመርሃ ግብሩ ላይ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትን ጨምሮ የአዲስ አበባ ምክር ቤት አፈጉባኤ የተከበሩ ወይዘሮ ቡዜና አልኸይር፣ የምክር ቤቱ ምክትል አፈጉባኤ የተከበሩ ወይዘሪት ፋኢዛ መሐመድ እንዲሁም የመንግስት አመራሮችና የሃይማኖት አባቶች በተገኙበት የችግኝ መርሃ ግብሩ ተከናውኗል። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የህዝብ ግንኙነት ኃላፊ አቶ ካሊድ መሐመድ በፕሮግራሙ ላይ ተገኝተው ችግኝን መትከል በእስልምና ሃይማኖት ትኩረት የሚሰጠው ተግባር መሆኑን በመጠቆም ችግኝን ከመትከል በተጨማሪ በመንከባከብ ላይ ትኩረት ሊሰጠው እንደሚገባ መልእክታቸውንም አስተላልፈዋል።
በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ የምርጫውን ውጤት ቅሬታ ወደ ፍርድ ቤት ሊወስዱ መሆኑን አስታውቀዋል። የኬንያ ብሔራዊ የምርጫ ኮሚሽን ትላንት ዊሊያም ሳሞይ ሩቶ ማሸነፋቸውን ይፋ ቢያደርግም ኦዲንጋ ግን ጉዳዩን ወደ ፍርድ ቤት ለመውሰድ ወስነዋል። ራይላ ኦዲንጋ ከምርጫው ውጤት መገለጽ በኋላ ትላንት ለመጀመሪያ አስተያየት ሰጥተዋል። ራይላ የኬንያ ፕሬዝዳንትነት ለመሆን አምስት ጊዜ ቢወዳደሩም በምርጫው መሸነፋቸው ተገልጿል። የ77 ዓመቱ ራይላ ኦዲንጋ በሀገሪቱ የተካሄደው ፕሬዝዳንታዊ ምርጫ ውጤት ተቀባይነት እንደሌለውም ገልጸዋል። በፓርቲያቸው የሚዲያ ክፍል ትላንት በሰጡት መግለጫ ውጤቱን ተቀባይነት የለውም ያሉ ሲሆን ጉዳዩንም ወደ ፍርድ ቤት እንደሚወስዱ ተናግረዋል። በምዕራብ ኬንያ በምትገኘው ኪሱሙ ከተማ የሚገኘው የኦዲንጋ ደጋፊዎች ኦዲንጋ ለምን ተሸነፉ በሚል ጎማ እያቃጠሉና ተቃውሞ እያሰሙ ናቸው። የአዛውንቱ ደጋፊዎች በኪሱሙና በሌሎችም አካባቢዎች ካለ ኦዲንጋ ሰላም የለም እያሉ ነው። የቀድሞዋን የሀገሪቱን ፍትህ ሚኒስተርና የኦዲንጋ ምክትል ማርታ ካሩዋ የምርጫ ውጤት በሂሳብ ስሌት እስካሁን ያልነበረ እንደሆነ ገልጸዋል። በምርጫው ተገኝቷል የተባለው ውጤት ሲደመር የሚመጣው 100% 100 የሚል ቁጥር ሳይሆን 100.01% ሆኗል። አራት የሀገሪቱ የምርጫ ኮሚሽን አባላት የፕሬዝዳንታዊ ምርጫ ውጤትን እንደሚያጸድቁ መግለጻቸውንም ኦዲንጋ በአብነት አንስተዋል። ሁለት የምርጫ ኮሚሽን አባላት ደግሞ ሕይወታቸው ማለፉ ተገልጿል። የ77 ዓመቱ ፕሬዝዳንታዊ እጩ በምርጫው አሸንፈው ስልጣን ከያዙ በኬንያ ታሪክ የመጀመሪያዋን ሴት ምክትል ፕሬዝዳንት እንደሚሾሙ ቃል ገብተው ነበር። በኬንያ የተካሄደውን ምርጫ የተቃወሙት ኦዲንጋ ጉዳዩን ወደ ፍርድ ቤት ከወሰዱት ፍርድ ቤት ጉዳዩን አይቶ ወይ ምርጫውን ያጸድቀዋል አሊያም ምርጫውን ውድቅ ያደርገዋል። ምርጫው ውድቅ የሚደረግ ከሆነ በሀገሪቱ በድጋሚ ምርጫ ይደረጋል። ምርጫው ውድቅ ካልተደረገና የሩቶ አሸናፊነት ከጸደቀ አሸናፊው ከ2 ሳምንት በኋላ ቃለ መሐላ ይፈጽማል።
ለወትሮው ስለ ድርቅ ሲነገር በግንባር ቀደምትነት የሚነሱት የአፍሪካና የኤስያ ድሃ ሀገራት ነበሩ። ዘንድሮ ግን ድርቁ በኢኮኖሚ ወደ በለጸጉት ሀገራትም ተሸጋግሯል። የአየር ጸባይ ለውጥ መባባሱ በተግባር እየታየ ባለበት በዚህ ወቅት በርካታ የአውሮፓ ሀገራት ታላላቅ ወንዞች ውሃቸው ቀንሶ ወደ መድረቅ እያዘነበሉ ነው። ለበርካታ ሳምንታት የሙቀት ማዕበል የሚያስተናግዱት የአውሮፓ ሀገራት ከ500 ዓመታት ወዲህ ታይቶ የማይታወቅ ድርቅ መጋፈጥም ጀምረዋል። ጀርመን በክረምት ቅጠላቸውን የሚያረግፉ ዛፎቿ ልምላሜ የሚላበሱት ቅዝቃዜው ለቆ የሙቀቱ ወራት ሲጀምር ነው። ጀርመን በበጋ ወቅት የምታስተናግደው ዝናብ አየሩን እያቀዘቀዘ ሙቀቱ እንደተናፈቀ ወደ ክረምቱ ቅዝቃዜ መዝለቋ የተለመደ ነው። ካለፉት ጥቂት ዓመታት ወዲህ ግን ክረምቱ ከጨለማው በቀር በአብዛኛው አካባቢ እንደ ወትሮው እጅግ የጠና ቅዝቃዜ የለውም። በጋው ሲመጣም ሙቀቱ ከአየሩ አልፎ ሳር ቅጠሉን ሲያደርቀው እያየን ነው። የዘንድሮው የበጋ ወቅት ደግሞ በዚህም አላበቃም። ለሳምንታት የዘለቀው የሙቀት ማዕበል የጀርመንን የውጭ ንግድ ከሚያቀላጥፉ መስመሮች ዋነኛው የሚባለውን የባህር መጓጓዣ ስጋት ላይ ጥሎታል። ራይን ወንዝ አውሮፓ ውስጥ ካሉና እጅግ ለስራ ከዋሉ ወንዞች አንዱ ነው። አሁን ግን ውሃው ቀንሶ ራይን ወንዝ የሚያስተናግደው የወትሮ እንቅስቃሴ ተስተጓጉሏል። በአንዳንድ አካባቢዎች የወንዙ የታችኛው ክፍል በቀላሉ የሚደርስበት በመሆኑም በውሃው ላይ የሚመላለሱ ትላልቅ መርከቦች ለጊዜው ስራቸውን መቀጠል እንዳይችሉ ችግር መፍጠሩን መርከበኛው ካፒቴን አንድሬ ኬምፐል ይናገራሉ። ከዚህ ቀደምም ተመሳሳይ የውሃ መቀነስ ወንዙ እንደሚያጋጥመው ያስታወሱት መርከበኛው የዘንድሮ ግን ከወትሮው እንደባሰ ነው ያመለከቱት። በሳቸው ግምትም የአየር ንብረት ለውጥ መዘዙ በግልጽ እየታየ ነው። የራይን ወንዝ የመርከብ መጓጓዣ በአብዛኛው ለጀርመን የኃይል ምንጭነት የሚፈልገውን የድንጋይ ከሰል፣ ነዳጅና ጋዝ እንዲሁም የኢንዱስትሪ ጥሬ ዕቃ ማጓጓዣ መሆኑ ነው የሚገልጸው። ካፒቴኑ እንደሚሉትም አሁን እንዲህ ባለው የወንዙ ጥልቀት ላይ የሚጭነው ጭነት መቀነስ ይኖርበታል። ያ ማለት ደግሞ ለጀርመን የኃይል ምንጭነት የሚፈልገውን የድንጋይ ከሰል በብዛት ማጓጓዝ የሚችል አይሆንም። በአውሮፓ ካሉና ከፍተኛ የስራ አገልግሎት ከሚሰጡ ወንዞች አንዱ ራይን ወንዝ ለጀርመን ደግሞ ረዥሙና በርካታ ከተሞችን አቋርጦ የሚፈስ ወንዝ በመሆኑ ይታወቃል። መነሻው ደቡብ ምስራቅ ስዊዘርላንድ የሆነው ራይን ወንዝ የፈረንሳይና ጀርመን ድንበሮች በመታከክ የተለያዩ ታዋቂ የጀርመን ከተሞች አቋርጦ ወደ ሆላንድ በመፍሰሱ ሀገራቱን በኢኮኖሚ እንቅስቃሴ ማስተሳሰርም አስችሎታል። የራይን ወንዝ የውሃ መጠን የሚከታተሉ ተቋማት በተለይ የሙቀቱ መጠን በተባባሰበት በያዝነው የነሐሴ ወር እጅግ ቀንሶ ጥልቀቱ እስከ 70 ሜትር ሊወርድ ይችላል። ተመሳሳይ የወንዝ መጠን መቀነስ ጣሊያንም ውስጥ አጋጥሟል። ለወትሮ በበጋ ወራት ቱሪስቶች በጀልባ ይዝናኑባቸው የነበሩ ወንዞች አካባቢያቸው ደርቆ በባዶ የመዝናኛ ጀልባዎች መታየታቸው የብዙዎች መነጋገሪያ ሆኗል። ስፔን ከ1995 ወዲህ አይተው በማታውቀው የድርቅ ሁኔታ ላይም ትገኛለች። የቅዝቃዜው ወቅት ሲያልፍ በለመለሙ እርሻዎች የሚሸፈኑ መስኮቿ ዘንድሮ አፈራቸው ተሰነጣጥቆ የድርቅ ምልክት ሆነዋል። በፈረንሳይም የሁለቱ ወንዞች ውሃ መጠን ባልተለመደ መልኩ በጣም መቀነሳቸው ድርቅ ወደ አውሮፓ የመዝለቁ ማሳያም ተደርጓል። ኒውዚርላንድስ ደግሞ በውሃ እጥረት ምክንያት ለ10 ቀናት የጓሮ አትክልትን ማጠጣት፣ በጀልባ መንሸራሸር እንዲሁም አጠቃላይ በእርሻው ላይ የውሃ አጠቃቀም ገደብ ጥላለች። ሆላንድ ከአውሮፓ በውሃማነቷ የምትታወቅ ቢሆንም አሁን ከተራዘመው ድርቅ ጋር ግብግብም ይዛለች። ስፔንን ጨምሮ በተለያዩ የአውሮፓ ሀገራት፣ ፓሲፊክን ተሻግሮም ዩናይትድ ስቴትስና ሜክሲኮ እንዲሁም አውስትራሊያ አልፎም በአፍሪካ ሞሮኮ ዘለግ ላለ ጊዜ የተራዘመው የሰደድ እሳት ለማጥፋት ትግልም ይዘዋል። በዚህ መሃል ታዲያ በተለይ በጀርመንና አካባቢው የአየር ጠባይ ትንበያው በቀጣይ ቀናት ዝናብ ሊዘንብ እንደሚችልም ያመለክታል። ሆኖም ምን ያህል ዝናብ በተከታታይ ቢዘንብ የቀነሰውን የወንዞቹን ውሃ ዳግም ወደ ነበረበት ይመልሰዋል፣ የደረቀውንስ መሬትና ደን ያረሰርሰዋል የሚለው ግን ትልቅ ጥያቄ ሆኖ ቀጥሏል።